ሰላም ጤና ይስጥልኝ የጃኖ ሚዲያ ተከታታዮች፣ እንደምንሰነበታችሁ። ዶክተር ዮናስ ነኝ። እነሆ ዛሬም እንደተለመደው እጅግ ጠቃሚና አስተማሪ መረጃን ላካፍላችሁ መጥቻለሁ። በዛሬ መረጃዬ የምነግራችሁ ሴቶች የወሲብ ግንኙነት በሚፈጽሙበት ጊዜ ለምን ያቃስታሉ? የሚያቃስቱበት በዋናነት አራት መሰረታዊ ምልክቶች አሉ። እነዛን የምነግራችሁ ይሆናል። ታዲያ ሴቶች በወሲብ ሰዓት በሚያቃስቱበት ጊዜ ወንዶችስ ምን ማድረግ አለባችሁ የሚለውን በዝርዝር የምነግራችሁ ይሆናል። እስከ ፍጻሜው ድረስ አብራችሁኝ ቆዩ። በመጀመሪያም ለጃኖ ሚዲያ አዲስ የሆናችሁ ቻናሌን subscribe በማድረግ ቤተሰብ ሁኑ። በየዕለቱ አዳዲስ ጠቃሚ የጤና መረጃዎችን ታገኙበታላችሁ። እንዲሁም ካጠገቡ ያለውን የደውል ምልክት ብትጫኑ አዳዲስ መረጃዎችን ስለቅ በቀላሉ የሚደርሳችሁ ይሆናል። ይህ መረጃ ለሌሎችም እንዲደርስ like፣ share በማድረግ እንድትጀምሩ በአክብሮት እየጋበዝኩኝ በቀጥታ ወደ ዋናው ጉዳይ እገባለሁ። በመጀመሪያ ደረጃ ሴቶች በወሲብ ግንኙነት ጊዜ ሲያቃስቱ ወንዶች እጅግ በጣም ስሜታዊ እንደሆኑና የወሲብ ፍላጎታቸው ስሜታቸው እንደሚጨምር ይታወቃል። ነገር ግን በእኛ ሀገር በርካታ ወንዶች የሚያነሱት ቅሬታ አለ። ምክንያቱም የእኛ ሀገር ሴቶች አብዛኞቹ የወሲብ ግንኙነት ላይ ምንም አይነት ድምፅ አያወጡም፣ አያቃስቱም። በዚህም የተነሳ ወንዱ በወሲብ ከመደሰት ይልቅ ቅሬታ እንደሚፈጥርበት እጅግ በጣም በርካታ ወንዶች ያነሳሉ። ይህንንም አጠቃልዬ የምነግራችሁ ይሆናል። በመጀመሪያ ደረጃ አንድ ሴት ልጅ ወሲባዊ ግንኙነትን ከወንድ ጋር እየፈጸመች የምታቃስትበት ዋናው ነገር ከደስታ የመነጨ ነው። አንድ ሴት በወሲብ ግንኙነቱ እጅግ በጣም ደስተኛ ሆና ስሜቷን መቆጣጠር የማትችልበት ደረጃ ስትደርስ የተለያዩ ድምጾችን ማውጣትና ማቃሰት ትጀምራለች። ይሄ በዋናነት የሚሆነው የዛች ሴት ዋና G-spot የተባለ በብልቷ ውስጥ የሚገኝ የወሲብ እርካታዋን ጫፍ የሚያደርስላት ቦታ ሲነካ ነው። እንግዲህ ይህ G-spot የሚባለው ቦታ በሴት ልጅ ብልት በላይኛው በኩል የሚገኝ ነው። እንደውም ጣታችሁን በሴት ብልት ውስጥ ስትከቱ ወደ 5 ሳንቲሜትር አካባቢ ካስገባችሁ በኋላ ወደ ላይ ስታደርጉት ይህ G-spot የተባለውን ቦታ ማግኘት ትችላላችሁ። ታዲያ ልክ የወሲብ ግንኙነትን አንድ ሴት ልጅ ከወንድ ጋር እየፈጸመች ያህ ወንድ በጣቱም ይሁን እንዲሁም ደግሞ የወሲብ ግንኙነቱን በብልቱ በሚያደርግበት ሰዓት G-spot ቷን በተደጋጋሚ ሲነካው ያቺ ሴት መቋቋም የማትችለው የወሲብ እርካታ ላይ ስትደርስ ስሜቷን መቆጣጠር ሲያቅታት የተለያዩ ድምጾችንና ማቃሰትን ታወጣለች። ታዲያ ይህንን ስታውቁ ወንዶች ሴቷ እርካታ ላይ ደርሳለች የምትሉበት አንደኛው ምልክት ነው። በነገራችን ላይ የወሲብ ግንኙነት ላይ ሴቶች ድምፅ ማውጣት ብትችሉ እጅግ በጣም ተመራጭ ነው። ይሄ ለሁለታችሁም መሰረታዊ ነገር ነው። ሴቶች በወሲብ ግንኙነት ጊዜ ድምፃችሁን ብታወጡ የተሰማችሁን ነገር እንደሱ አድርገኝ፣ እዚህ ጋር ንካልኝ እያላችሁ የሚሰማችሁን በግልጽ ብታወሩ አንደኛ ወንዱን እጅግ በጣም የወሲብ ስሜቱን ትጨምሩና ብልቱ በደንብ ውጥር ብሎ እናንተን ወሲባዊ ግንኙነት እንዲያደርጋችሁ ማድረግ ትችላላችሁ። ይሄ ለሴቷም ለወንዱም ደስታ ነው። ወንዱ በደንብ ጠንካራ ሲሆን ስሜቱ ሲመጣ ስሜቱ በደንብ ሲገባና ብልቱ ይብለጥ ውጥርጥር ሲል ሴቷን የማርካት የማስደሰት አቅሙ ይጨምራል። ወንዱም ተደስቶ ሴቷንም ያስደስታታል። ስለዚህ ሴቶች በእኛ ሀገር በርካታ ወንዶች የሚያነሱት ቅሬታ አንደኛው ይሄ ነው። በቀጣይ የምነግራችሁም ነገር አለ። በዋናነት ሴቶች ግን ድምፅ የሚያወጡት የሚያቃስቱት ደስታ ውስጥ ሲገቡ ነው። ሁለተኛ ደግሞ ሴቶች በወሲብ ሰዓት ድምፅ የሚያወጡበት ምክንያት ወንዱ ሲደክመው ለማነቃቃት ነው። ይሄ ቀደም ብዬ ካልኳችሁ ጋር የሚያያዝ ነው። ወሲባዊ ግንኙነት ላይ አንዳንድ ሴቶች ሆን ብለው ድምፅ የሚያወጡ አሉ። እዚህ ጋር ልብ ልትሉ የሚገባው ሴቶች ድምፅ አወጡ ማለት ሴቷ ረክታለች ማለት ብቻ አይደለም። እውነተኛ እርካታ ውስጥ ሳይገቡም ወንዱ የወሲብ ግንኙነት ላይ ከደከመ፣ ብልቱ በደንብ እንዲቆም ከፈለጉ ሴቶቹ አውቀው ሆን ብለው ልክ በወሲቡ እንደረኩ እንደተደሰቱ አስመስለው በደንብ ያቃስታሉ፣ ይጮሃሉ። በዛ ጊዜ ወንዱ አስደሰትኳት፣ አረካኋት በማለት የወንድነት ስሜቱ በደንብ ስለሚጨምር ብልቱ ከነበረበት ይብለጥ የመወጣጠር እድሉ ከፍ ይላል። በዚህ ጊዜ ብልቱ በደንብ ሲወጣጠር መጀመሪያ ደክሞ የነበረው ይበረታል። በዚህ የተነሳ ሴቷን ማርካት ማስደሰት ይችላልና ሴቶች ሆን ብለውም ወንዱ ሲደክም ለማነቃቃት ብለው የማቃሰትና የተለያዩ ወሲባዊ ድምጾችን ያወጣሉ። ሶስተኛውና ወንዶች እጅግ በጣም ልብ ልትሉት የሚገባው አንድ ሴት ልጅ በወሲብ ጊዜ ስታቃስት ከህመም ጋር የተያያዘም ሊሆን ይችላል። አንዳንድ ጊዜ በጣም ረጅም ወፍራም ብልት ያላችሁ ወንዶች ሴት ልጅን በደንብ ወሲብ በምታረጉበት ጊዜ ሴቷ ህመም ስሜት ሊሰማት ይችላል። ብልቷ መጀመሪያ ብዙ የኛ ሀገር ወንዶች ላይ የሚታየው ችግር ደግሞ ምንድን ነው? የወሲብ ግንኙነቱን ዘላችሁ ወደ ዋናው ወሲብ መግባት ነው። ቀድማችሁ በቅድመ ወሲብ ልፊያ ሴቷን በደንብ ስሜት ውስጥ ከታችኋት ብልቷ በደንብ እርጥብ ካላለ ብልት ልክ የሴቶች ብልት የወሲብ ግንኙነት ላይ ዝግጁ በሚሆኑበት ጊዜ ራሱ ብልታቸው የሚያመነጨው ቅባት፣ ፈሳሽ ቅባት አለ። ያህ ብልታቸው ላይ ህመም እንዳያመጣ የሚመነጭ ነው። ታዲያ በደንብ ስሜት ውስጥ ከታቿቸው ያኛው ቅባት ፈሳሽ ብልታቸውን ካላወዛውና ብልታቸው ከደረቀ ህመም ይሰማቸዋል። በዚህ ጊዜ የማቃሰት ድምፅ ያወጣሉ። እንደዚህ በሚሆንበት ጊዜ ወንዶች ያረካችኋት ያስደሰታችኋት መስሏችሁ ይብለጥ ኃይላችሁን ጨምራችሁ ሴቷን የወሲብ ግንኙነት ስታደርጉ ይታያል፣ ይስተዋላል። ይህ ግን ስህተት ነው። እዚህ ጋር ስሜቷ የእርካታ ነው ወይንስ የህመም ነው የሚለውን ፊቷ ላይ በምታዩትና ሰውነቷ አካሏ ላይ በምታዩት reaction ያህን ነገር መረዳት ትችላላችሁ። ፊታቸው ላይ ሴቶች እውነተኛ የወሲብ እርካታ ውስጥ ሲገቡና ህመም ስሜት ውስጥ ሲገቡ ያለው ምላሽ የተለያየ ነው። ስለዚህ ወንዶች ስላቃሰቱ ብቻ እውነት ተደስተው እረክተው መስሏችሁ ይብለጥ ወንድነት ተሰምቷችሁ ወሲቡን ከማፍጠን ይልቅ ስሜቷን በደንብ አይታችሁ ተረድታችሁ የህመም ከሆነም ቀስ እያደረጋችሁ እያላመዳችሁ ለማድረግ፣ የደስታም ከሆነ በዛው ልክ ፍጥነታችሁንም ወንድነታችሁንም ጨምራችሁ ደስታውን ለማፍጠን ትችላላችሁ ማለት ነው። አራተኛውና ሴቶች የሚያቃስቱበት ዋነኛው አንደኛው መንገድ ደግሞ ወንዱ ቶሎ እንዲጨርስ ሲፈልጉ ነው። አንዳንድ ጊዜ በትዳር ውስጥም ሊሆን ይችላል፣ በፍቅር ግንኙነት ውስጥም ያሉ ሴቶች ያሃ ወንድ እነሱ ወሲብ ስሜት ላይ ሳይሆኑ ወሲብ መፈጸም ያልፈለጉበት ቀን ላይ ሆነው ነገር ግን ወንዱ ወሲብ መፈጸም ከፈለገ የትዳር አጋራቸው ስለሆነ የፍቅር አጋራቸው ስለሆነ እሱን ላለማስቀየም ሲሉ ብቻ የወሲብ ግንኙነትን ያደርጋሉ። ታዲያ በዛ ጊዜ እነሱ ከልባቸው የማድረግ ፍላጎት ስለሌላቸው ቶሎ ወንዱ ወሲቡን አርጎ ከላያቸው ላይ እንዲወርዱ ሲፈልጉ አውቀው በደንብ ስሜት ውስጥ እየገቡ በማስመሰል አዎ የኔ ጀግና ጥሩ ነው፣ በጣም ደስ ይላል፣ እንደሱ አርግ እያሉ አውቀው በደንብ ሰውነቱን እየነካኩ ድምፃቸውን በደንብ እያወጡ እያቃሰቱ ወንዱ ቶሎ እንዲረካ ያደርጉታል። እንደሚታወቀው ወንድ ልጅ ልክ የሴት ልጅን ድምፅ ሲሰማ እርካታዋን ሲያይ የእሱም ወንድነት ይጨምራል። በዚህ ጊዜ ወንዶች በደንብ ስሜታዊ ሲሆኑና በደንብ የወሲብ ስሜቱ ሲገቡ ቶሎ የመጨረስ እድላቸው እጅግ በጣም ከፍተኛ ይሆናል። ታዲያ አንዳንድ ሴቶችም ሆን ብለው ወንዱ ቶሎ ጨርሶ እንዲተዋቸው በማሰብ ድምፃቸውን አውቀው በማቃሰትና የእርካታ ስሜት ውስጥ እንደገቡ በማስመሰል ቶሎ ወሲባዊ ግንኙነቱን ይጨርሱታል ማለት ነው። በዋናነት የጃኖ ሚዲያ ተከታታዮች ልብ ልትሉ የሚገባው እነዚህ መሰረታዊ አራት ነገሮች በአንድ የሴት ልጅ ላይ ካያችሁ፣ የትዳር አጋራችሁን ብትሆን የፍቅር አጋራችሁን ብትሆን፣ እነዚህን ስሜቶች ስታዩ ፊቷን በመረዳት የሰውነቷን ምላሽ በመረዳት የትኛው የማቃሰት አይነት እንደሆነ መለየት ትችላላችሁና ይህ መረጃ ይጠቅማችኋል ብዬ ላካፍላችሁ መጥቻለሁ። ዶክተር ዮናስ ነበርኩኝ። ይህንን መረጃ ከወደዳችሁት like፣ share በማድረግ ለሌሎችም እንዲደርስ አጋሯቸው። ለቤቴ አዲስ የሆናችሁ ደግሞ ጃኖ ሚዲያን subscribe በማድረግ ቤተሰብ ሁኑ። በየዕለቱ አዳዲስ ጠቃሚ የጤና መረጃዎችን ታገኙበታላችሁ። ያላችሁን ሀሳብና አስተያየት ደግሞ በ comment መስጫው ላይ አስፍሩልኝ። በነገራችን ላይ እንድሰራላችሁ የምትፈልጉት ሀሳብ ካለ በፌስቡክ page ላይ ጃኖ ሚዲያ ብላችሁ ገብታችሁ በፌስቡክ page ላይ inbox ብታደርጉልኝ፣ እንዲሰራላችሁ የምትፈልጉት ሀሳብ ካለ፣ በደንብ እንዲገልጽላችሁ እንዳብራራላችሁ የምትፈልጉት ሀሳብም ካለ በፌስቡክ page ላይ like እያደረጋችሁ follow እያደረጋችሁ በ inbox አድርሱኝ። በፍጥነት ስለዛ ጉዳይ የምሰራላችሁ ይሆናል። የዛሬን በዚህ አበቃው። በቀጣይ ቀን በአዲስ መረጃ ዳግም እስክንገናኝ በያላችሁበት መልካም ጊዜ።